ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ሰነበታችሁ። ይህ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር በኤፍኤም አዲስ 97.1 ወደ እናንተ የሚያደርስላችሁ ሳምንታዊ የገቢ ለልማት ፕሮግራማችን ነው። ፕሮግራማችን በዋናነት ሶስት ዋና ዋና ጥንቅሮችን የያዘ ነው የሚሆነው። የመጀመሪያው ገቢ ነክ አጫጭር መረጃዎች ናቸው። ሁለተኛው ደግሞ ባልደረባችን የሾርቅ ተጫነ ያዘጋጀችው ጥንቅር ወደ አድማጮቻችን ይደርሳል። ሶስተኛውና የመጨረሻው ትረካ ነው። በየመሃሉ ደግሞ በፌዴራል የታክስ አስተዳደር አዋጅ ቁጥር 983/2008 የተመለከቱትን የታክስ ወንጀሎችና የሚያስከትለውን አስተዳደራዊና የወንጀል ቅጣትን በተመለከተ መረጃዎችን ወደ እናንተ እያደረስኳችሁና ፕሮግራሙን እየመራሁ እኔ ሰለሞን ዘሪሁን አብሬያችሁ ቆይታ አደርጋለሁ። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ኢኮኖሚ የሚያመነጨውን ገቢ በብቃት ለመሰብሰብና ሀገራችን የያዘችውን ሀገራዊ ወጪ በሀገራዊ ገቢ የመሸፈን ራዕይ ለመደገፍ በርካታ ስራዎችን እያከናወነ ይገኛል። ከሰራቸው ስራዎች አንዱና ዋናው የህግ ማስከበር ስራዎችን በተጠናከረ መልኩ በመስራት በፈቃደኝነት ግብር የመክፈል ባህልን በማዳበር የታክስ ህግ ተገዥነትን ከፍ ማድረግ ነው። በዚህም መሰረት በፌዴራል የታክስ አስተዳደር አዋጅ ቁጥር 983/2008 የተመለከቱትን የታክስ ወንጀሎችና የሚያስከትሉትን አስተዳደራዊና የወንጀል ቅጣትን ስንመለከት ማንኛውም ሰው ሆነ ብሎ ወይም በከባድ ቸልተኝነት ለባለስልጣን መስሪያ ቤቱ ሐሰተኛ ወይም አሳሳች መግለጫ ከሰጠ ወይም ለባለስልጣኑ ሊቀርብ የሚገባን መግለጫ አሳሳች ሊያደርግ በሚችል አኳኋን መካተት የሚገባቸውን ነገሮች ያለበቂ ምክንያት ያስቀረ እንደሆነ ወይም ለባለስልጣኑ የተጭበረበሩ ሰነዶችን ያቀረበ እንደሆነ ከብር 50 ሺህ እስከ 100 ሺህ በሚደርስ የገንዘብ ቅጣትና ከ3 ዓመት እስከ 10 ዓመት በሚደርስ ጽኑ እስራት ያስቀጣል ማለት ነው። ስለዚህ ማንኛውም ግብር ከፋይ ለባለስልጣን መስሪያ ቤቱ ተገቢውንና ትክክለኛውን መግለጫ መስጠት ይጠበቅበታል ማለት ነው። የተከበራችሁና የተወደዳችሁ አድማጮቻችን መረጃዎችን እንመለስባቸዋለን። አሁን በቀጥታ የምናልፈው ወደ መጀመሪያው ዝግጅታችን ነው። የመጀመሪያው ዝግጅታችን ገቢ ነክ አጫጭር መረጃዎች ናቸው። ከመረጃዎቹ ጋር መልካም ቆይታ።
ግምታዊ ዋጋቸው ከ1 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ ዕቃዎች መያዙን በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የአዋሽ መቅረጫ ጣቢያ አስታወቀ። ከመስከረም 1 እስከ 14 2010 ዓመተ ምህረት ባለው ጊዜ በርከት ያሉ ሺሻዎች፣ ልዩ ልዩ አልባሳትና መድኃኒቶች ከቶጎ ጫሌ ተነስተው ወደ መሀል አገር ሊገቡ ሲል በቁጥጥር ስር ሊውሉ ችለዋል። ሺሻዎቹ ከቶጎ ጫሌ እስከ ገዳማይቱ ድረስ በተለያዩ ተሽከርካሪዎች ላይ ሻግ ተሰርተው ከደረሱ በኋላ ከገዳማይቱ ጀምሮ በሰው ሸክምና በግመል አዋሽ መቅረጫ ጣቢያን ሊያሳልፉ ሲሞክሩ ተጠርጣሪዎች ተይዘዋል። ጉዳያቸው በሕግ እየታየ እንደሆነም አቶ ጀንበሬ ምትኩ በአዋሽ መቅረጫ ጣቢያ የኢንተለጀንስ ቡድን አስተባባሪ ገልጸዋል። ከገቢ አሰባሰቡ ጋር በተያያዘ ከሂሳብ ባለሙያዎችና ጉዳይ አስፈጻሚዎች ጋር ውይይት ተደረገ። በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የመርካቶ ቁጥር 1 መካከለኛ ግብር ከፋዩ ቅርንጫፍ ጽሕፈት ቤት ከሂሳብ ባለሙያዎች፣ ጉዳይ አስፈጻሚዎች፣ የውጪ ኦዲተሮች ጋር የምክክር መድረክ አካሄደ። ከሐምሌ 1 ቀን እስከ ጥቅምት 30 ግብር ከፋዮች ዓመታዊ ግብራቸውን አሳውቀው ግብራቸውን የመክፈያ ወቅት መሆኑ ይታወቃል። በዚሁ መሰረት የደረጃ ሀሌንታ ውሃና ደረጃ ለግብር ከፋዮች ግብራቸውን መክፈል ያለባቸው ባዘጋጁት የሂሳብ መዝገብ ሪፖርት መሰረት መሆኑ ቢታወቅም የሚዘጋጁት የሂሳብ መዝገብ ሪፖርቶች የተለያዩ ችግሮች ያሉባቸው መሆኑን በቅርንጫፍ ጽሕፈት ቤቱ ዋና ስራ አስኪያጅ አቶ ገዛኸኝ ታምሩ ተገልጿል። ከተነሱት ዋና ዋና ችግሮች መካከል ብዛት ያላቸው የግብር ከፋዮች ሪፖርት በአንድ ሂሳብ ባለሙያ በአጭር ጊዜ ማዘጋጀት፣ TIN ብቻ በመቀየር ለሁሉም ግብር ከፋይ ተመሳሳይ ሪፖርት ማዘጋጀት፣ የግብር ከፋዩን ሽያጭ በሪፖርቱ ውስጥ አሳንሶ ማሳየት፣ ግብር ከፋዩ ያላወጣቸው ወጪ እንደ ወጪ ማካተት፣ የሂሳብ ሰራተኛ ወጪ እንደ ወጪ ሆኖ ሳለ በአነስተኛ ወጪ በሪፖርቱ ውስጥ ማካተት፣ ተመሳሳይ የትርፍ ህዳግ ለሁሉም ዘርፎች መጠቀም፣ የመጨረሻ ቆጠራ መኖሩ እየታወቀ በሪፖርቱ ውስጥ አለማካተት፣ በእቃ ቆጠራ የሌለውን እቃ እንዳለ በማስመሰል በሪፖርቱ መግለጽ፣ ታክስ ያልተከፈለበትን ገቢ እንደ ካፒታል መያዝ፣ የግብር ከፋዩ መረጃ ሳይኖር ሪፖርት ማዘጋጀት፣ ኪሳራን በተደጋጋሚ ሪፖርት ማድረግ፣ የቤት ኪራይ ወጪን እንደ ወጪ አለማካተት፣ የሂሳብ ሰራተኞችና ጉዳይ አስፈጻሚዎች የግብር ከፋዩን ሪፖርት ቶሎ ሰርተው አለመስጠት የመሳሰሉት ችግሮች ይገኙበታል። በቀረበው ጽሑፍ ላይ በጥልቅ ውይይት የተደረገ ሲሆን የተነሱትን ችግሮች የሁሉም የሂሳብ ባለሙያዎችና ጉዳይ አስፈጻሚዎች ችግሮች እንዳልሆኑ ታውቆ አጥፊዎች ተለይተው መጠየቅ እንዳለባቸው፣ ከስህተታቸው መማር እንዳለባቸው ተገልጿል። ሂሳብ ባለሙያዎቹና ጉዳይ አስፈጻሚዎቹ የቅርንጫፍ ጽሕፈት ቤቱና የግብር ከፋዩ አገናኝ ድልድይ እንደመሆናቸው መጠን የሚጠበቅባቸውን ኃላፊነት ለመወጣት ዝግጁ መሆናቸውን ገልጸው በመጨረሻም ግብር ሰብሳቢ መስሪያ ቤቱም ሆነ የሂሳብ ባለሙያዎቹና ጉዳይ አስፈጻሚዎቹ የአንድ ዓላማ እኩል ባልደረባ በመሆናቸው ከቅርንጫፍ ጽሕፈት ቤቱ ጋር በመቀራረብና በመመካከር በጋራ መስራት እንደሚገባቸውና ለዚህም መሰል የምክክር መድረኮች ተጠናክረው መቀጠል እንዳለባቸው ተጠቁሟል።
የተወደዳችሁና የተወደዳችሁ አድማጮቻችን ገቢ ነክ አጫጭር መረጃዎችን ተከታትለን ተመልሰናል። የተጭበረበሩ ወይም ህገወጥ የሆኑ ደረሰኞች ጋር በተያያዘ የሚፈጸመውን ወንጀልና የሚያስከትለውን አስተዳደራዊና የወንጀል ቅጣት ስንመለከት ደግሞ ማንኛውም ሰው የተጭበረበሩ ደረሰኞችን ያዘጋጀ፣ ያተመ፣ የሸጠ ወይም ያሰራጨ ወይም የታክስ ዕዳውን ለመቀነስ ወይም ተመላሽ ለመጠየቅ የተጭበረበሩ ደረሰኞችን የተጠቀመ እንደሆነ ብር 100,000 የገንዘብ ቅጣትና ከ7 እስከ 10 ዓመት በሚደርስ ጽኑ እስራት ይቀጣል ማለት ነው። ሌላው ከዚህ ጋር በተያያዘ ሐሰተኛ ደረሰኞችን ለመስራት፣ ለማዘጋጀት፣ ለማተም የሚያገለግል ማሽን፣ መሳሪያ፣ ሶፍትዌር የያዘ፣ የሸጠ፣ ያከራየ ወይም በሌላ መንገድ ያቀረበ ማንኛውም ሰው 200,000 ብር የገንዘብ ቅጣትና ከ10 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ይቀጣል ማለት ነው። በተጨማሪም ማንኛውም ደረሰኝ የመስጠት ግዴታ ያለበት ግብር ከፋይ ያለ ደረሰኝ ግብይት ያከናወነ እንደሆነ ከብር 25,000 እስከ 50,000 የገንዘብ መቀጫና ከ3 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት ይቀጣል ማለት ነው። ከዚህ ጋር በተያያዘ የማነሳው ነገር ደግሞ ቢኖር ምንድነው፣ በአንድ ግብይት በተሰጡ ተመሳሳይ የደረሰኝ ኮፒዎች ላይ የተለያዩ ዋጋዎችን በመመዝገብ የሽያጭ ዋጋን ያሳነሰ ማንኛውም ሰው 100,000 ብር የገንዘብ ቅጣትና ከ5 ዓመት እስከ 7 ዓመት በሚደርስ ጽኑ እስራት እንደሚቀጣ ነው በአዋጁ በግልጽ የተቀመጠው ማለት ነው። ከዚህ ጋር በተያያዘ የሽያጩ ትክክለኛ ዋጋ ከብር 100,000 የሚበልጥ ከሆነ የሚጣለው ቅጣት በደረሰኞቹ ላይ ከተመለከቱት ከፍተኛው የገንዘብ መጠን ይሆናል ማለት ነው። እንዲሁም የእስራት ቅጣቱ ደግሞ ከ7 እስከ 10 ዓመት ከፍ ይላል ማለት ነው። ሌላው ህገወጥ የሆነ ተመላሽ ከመጠየቅ ጋር በተያያዘ ባለስልጣኑን ለማጭበርበር በማሰብ ያልተገባ ተመላሽ ወይም ማካካሻ የጠየቀ ማንኛውም ሰው ወይም ማንኛውም የንግድ ማህበረሰብ 50,000 ብር የገንዘብ ቅጣትና ከ5 ዓመት እስከ 7 ዓመት በሚደርስ ጽኑ እስራት እንደሚያስቀጣ በአዋጁ በግልጽ ተቀምጧል ማለት ነው። ስለዚህ በደረሰኝ ታክስን ማጭበርበር ወይም ደረሰኝን በትክክል አለመጠቀም ምን ያህል ከባድ ወንጀል እንደሆነ ነው የሚያሳየውና ማንኛውም ግብር ከፋይ ወይም ማህበረሰብ ደረሰኝን በትክክልና በተገቢ ሁኔታ መጠቀም አለበት ማለት ነው። የተከበራችሁ አድማጮቻችን፣ አሁን ደግሞ ወደ ሁለተኛው ዝግጅታችን እናልፋለን። ሁለተኛው ዝግጅታችን የሚሆነው ባልደረባችን የሾርቅ ተጫነ ያዘጋጀችው ጥንቅር ነው። ጥንቅሩ ከአንድ የዜማ ግብዣ በኋላ ወደ እናንተ ይደርሳል። መልካም ቆይታ።
በጥራት ዮኒ መርባነኒ ነርጊ መስክሎ ቢኸሪ ጥቤስ ተከትፎ በጥራት ዮኒ
አድማጮቻችን፣ በዛሬው ፕሮግራማችን post clearance audit ወይም ደግሞ በድህረ ዕቃ አወጣጥ ኦዲት ምንነት ዙሪያ ግንዛቤ ሊያስጨብጥ የሚችል ውይይት ይዘንላችሁ ቀርበናል። ውይይቱን የሚያካሂዱልን አቶ አለማየሁ ቸሩ የስጋት ትንተናና የመስክ ኦዲት መግለጫ ጊዜያዊ ቡድን አስተባባሪ፣ አቶ ፋሲካ በላይ በትምህርትና ኮሚኒኬሽን ዳይሬክቶሬት ምክትል ዳይሬክተር፣ እንዲሁም ወይዘሪት ስመኝ ሰይፉ የድህረ ዕቃ አወጣጥ ኦዲት ቡድን አስተባባሪ ይሆናሉ ማለት ነው። መጀመሪያውን ጥያቄ የማቀርበው ለአቶ አለማየሁ ነው። መልካም አለማየሁ፣ እስኪ ወደ መጀመሪያው ጥያቄያችን እንለፍና post clearance audit ወይም ደግሞ የድህረ ዕቃ አወጣጥ ኦዲት ማለት ምን ማለት ነው? ፋይዳውስ እንዴት ይገለጻል የሚለውን እስኪ ግለጽልን።
እሺ፣ የድህረ ዕቃ አወጣጥ ኦዲት ማለት ፈጽሞ የጉምሩክ ስነ ስርዓት የተቀመጡ አሰራር ስርዓቶችን ተከትሎ መሄዱን የማረጋገጥ ተግባር ነው። ከእሱ ጋር ተያይዞ ምናልባት ዓላማው ምንድን ነው ላልሽው፣ የገቢና ወጪ እቃዎችን በአግባቡ ለጉምሩክ ማሳወቃቸውን ለማረጋገጥ፣ በወቅቱ መሰብሰብ የነበረበት የጉምሩክ ቀረጥና ታክስ በትክክል መሰላቱና መከፈሉን ለማረጋገጥ፣ ሌሎች የተሰጡ መብቶች አሉ። በዚህ በልዩ መብትና ታማኝ ኢኮኖሚ አንቀሳቃሽ የተሰጡ መብቶች በአግባቡ ምን ያህል ስራ ላይ ውለዋል የሚለውን የማረጋገጥ ተግባር ነው።
የተቀመጡ አሰራሮች ሲባሉ አሁን የገለጽካቸው ናቸው። አሰራሮቹ የትኞቹ ናቸው?
የተቀመጡ አሰራር ስርዓቶች የሚባሉት በብዙ ሁኔታ መግለጽ እንችላለን። እዛ ውስጥ የዋጋ አሰራር አለ፣ የታሪፍ አሰራር አለ፣ የጉምሩክ ስነ ስርዓት ማስፈጸሚያ ኮድ ራሱን ችሎ አለ፣ CPC የሚባለው፣ የእቃዎች የስሪት ሀገር አሉ። ሌሎች ተጓዳኝ መስሪያ ቤቶች የሚያወጣቸው አሰራር ስርዓቶች አሉ። እነዛን አሰራር ስርዓቶች በአግባቡ የጉምሩክ ስነ ስርዓት ሲፈጽሙ በአግባቡ ተከትሏል የሚለውን የማረጋገጥ ስራ ነው በዋናነት እንደ ዓላማ ወስዶ እየተሰራ ያለው።
አቶ ፋሲካ እዚህ ጋር የሚጨምሩት አለ?
በዋናነት አንደኛ የሚቀርቡ ዲክላሬሽኖች ትክክለኛ ስለመሆናቸው፣ ህጋዊ ስለመሆናቸው ለማረጋገጥ የሚሰራ ስራ ነው። በዋናነት የጉምሩክ ስነ ስርዓት አፈጻጸሙን የተሳለጠ እንዲሆን፣ facilitation እና control ኡ የተጣጣመ እንዲሆን ተግባራዊ የተደረገ አሰራር ነው። የድርጅቶች ወይ የግለሰቦች አጠቃላይ የንግድ አሰራር አግባብነትን ለማየትም ጭምር የሚካሄድ ስራ በዋናነት በገቢ እቃዎች ላይ ሳይሰበሰቡ ይቀሩ የነበሩ ገንዘቦችን በተገቢ ሁኔታ ተሰብስቦ ለመንግስት ገቢ እንዲሆን ለማድረግ ነው ይሄ ስራ የሚሰራው።
የድህረ ዕቃ አወጣጥ ኦዲት ተጠቃሚ መሆናቸው ያገኙትን ጠቀሜታ የገለጹበት አጋጣሚ አለ። እስኪ አለማየሁ፣ በቅርብም የመገናኘቱ አጋጣሚ ስላለ ከሙያ አኳያ እዚህ ጋር ብትገልጽልን።
ግንዛቤው ከዚህ በፊት ከነበረው አሁን ያለው የተሻለ ነው። ምናልባት ከዚህ በፊት post clearance audit ወይም ድህረ ዕቃ አወጣጥ ኦዲት ሲባል ስህተቶችን የሚፈልግ ስራ ክፍል አድርጎ የመውሰድ ዝንባሌዎች ነበሩ። አሁን ኦዲት እንደሚደረጉ የማወቅና ጠቀሜታውንም የተረዱበት አግባብ እንዳለ ነው መግለጽ የሚቻለው። በዋናነት አሁን ኢንቨስትመንቱም ማኑፋክቸሪንግ ዘርፉን በብዛት እየተስፋፋ እንዳለ ይታወቃል። እነዛም ደግሞ በመንግስት የተለዩ መብቶች ተሰጥቷቸው በዋናነት የሁለተኛ መደብ የታሪፍ ቅናሽ አለ። እነዚህ ይኸው ታማኝ ኢኮኖሚ አንቀሳቃሽ ተብሎ መብት የተሰጣቸው አሉ። የጉምሩክ ልዩ መብት ተጠቃሚዎች እነዚህ በሙሉ ምንድነው የኢንቨስትመንት አካል ናቸው። የጉምሩክ ስነ ስርዓት ሲፈጽሙ የታሪፍ ቅናሽ የሚጠቀሙ አሉ። ያ ደግሞ የሆነ ኢንቨስትመንቱንም የሚስብበት አግባብ አለ። ኢንቨስትመንቱ ጋርም ተያይዞ በዋናነት ከዚህ ከንግድ ማሳለጡ ጋር ተያይዞ ለአምራቾች በዋናነት እቃ ሳይፈተሽና የጉምሩክ ስነ ስርዓት ሳይፈጸም የሚወጣበት አግባብ አለ። ያ ምንድነው PCA አለ ተብሎ ስለሚታሰብ እቃው ከተለቀቀ ለማኑፋክቸሪንግ ለነሱ ለምርት ሂደታቸው በአስቸኳይ ለምርት ግብዓት የሚሆኑ እቃዎች እንዲገቡ ያስቻለበት አግባብ አለ። ይህ ምንድነው ድህረ ዕቃ አወጣጥ ኦዲት ስራውን ያየዋል፣ ያረጋግጠዋል ተብሎ ስለሚታሰብና እነሱም ይህን የተረዱበት አግባብ እንዳለ ነው መገንዘብ የተቻለው።
ቀጣዩን ጥያቄ ለስመኝ ነው የማቀርበው። ከቅርንጫፍ ጽህፈት ቤቶች ጋር ያላችሁ ቅንጅት ማለትም ከሚመለከታቸው ማለትም ዘርፉ ከሚመለከታቸው ቅርንጫፍ ጽህፈት ቤቶች እንደ ኤርፖርት፣ ሞጆ፣ ሌሎችም እንዴት ነው በቅንጅት እየሰራችሁ ያላችሁት?
ያ ከቅርንጫፍ ጽህፈት ቤቶች ጋር በየ3 ወሩም ቢሆን የግብረ መልስ የምንሰጥበት ሂደት አለ። የሚመጡ ጥያቄዎቻቸው የሚያነሱትን ጥያቄዎችም የመመለስ ያው ዋነኛው ስራችን ነው እንደ ዋናው መስሪያ ቤት እዚህ ማለት ነውና የሚያቀርቡትን ጥያቄ ምላሽ እንዲያገኙ ብዙ ጥረት እናደርጋለን። ያው መመለስ ያልተቻለበት እና ጊዜ መውሰድ ስላለበት ነው አንዳንድ ጉዳዮች ያው እየዘገዩ ያሉት እንጂ መልስ መስጠት ማግኘት ያለባቸውን ጉዳዮች ምላሽ እንዲያገኙ እናደርጋለን እና ከቅርንጫፍ ጽህፈት ቤቶች ጋርም ያው ጥሩ የስራ ግንኙነት አለን። በየጊዜው እየተገናኘን በየ3 ወሩ የምንገናኝበት የስትራቴጂክ ኮሚቴ ስብሰባ አለን። በዛ ምክንያት ብዙ ስራዎችን በቅንጅት እንሰራለን ከቅርንጫፍ ጽህፈት ቤቶች ጋር።
በሁሉም አስመጭና ላኪዎች ላይ ነው ተግባራዊ የሚሆነው ወይስ ሌላ አሰራር አለው? ይህንን ብትገልጽልን አለማየሁ።
ሁሉም ተጠቃሚ ናቸው የሚለው which means ሁሉም ኦዲት ይደረጋሉ የሚለውን ወስደን ኦዲት ይደረጋሉ። ሁሉም በጉምሩክ ስነ ስርዓት ላይ የጉምሩክን ስነ ስርዓት የተጠቀሙ በሙሉ ኦዲት ይደረጋሉ። ምናልባት ቅድሚያ የሚሰጣቸው እዛው ይኖራሉ። ስጋትን መሰረት አድርገው ሁሉም ኦዲት ይደረጋሉ። የሚለየው የስጋት ስርዓት አመራርን ተከትለን መቅደም ያለባቸው ድርጅቶችን ማስቀደማችን።
ግንዛቤ በመስጠት ረገድ አሁን ስለ ግንዛቤ ስናወራ አንደኛ ነገር መስጠት የሚገባው አካልንም በማነቃቃት የተቋሙ የህዝብ ግንኙነት እንዳለው ነው። በእናንተ በኩል የተሰራ ስራ?
ግንዛቤ ከማስጨበጥ አኳያ በዚህ በ2009 በሰፊ ሁኔታ ተሰርቷል ብሎ መውሰድ ይቻላል። ምክንያቱም የተለያዩ በራሪ ወረቀቶችን በማዘጋጀት ወደ ቅርንጫፍ ጽህፈት ቤቶች ያስተላለፍንበት ሁኔታ እንዳለ ነው። ምክንያቱም እዛ ላይ ድህረ ዕቃ አወጣጥ ኦዲት አላማው ምንድነው፣ ስራው ምንድነው፣ ትኩረት የሚያደርግባቸው ቦታዎች ምንድናቸው የሚለውን በመለየት በራሪ ወረቀቶችን በማዘጋጀት ያስተላለፍንበት ሁኔታ አለ።
አቶ ፋሲካ፣ ትምህርትና ኮሚኒኬሽን በተለያዩ ርዕሰ ጉዳዮች ዙሪያ ግንዛቤ ማስጨበጥ ኃላፊነትና ተግባር አለበት። ከዚህ አኳያ የተሰሩ ስራዎች ካሉ እዚህ ጋር ቢገልጹ አቶ ፋሲካ።
አንደኛ ያን ያህል ውጤታማ ነው በቂ ነው ባይባልም በህትመትም በኤሌክትሮኒክስ ሚዲያም እየተሰሩ ያሉ ነገሮች አሉ። ይሄ በቂ ነው ማለት አይቻልም።
ይህን ስራ ማሳደግ ያስፈልጋል፣ ማስፋት ያስፈልጋል ግንዛቤ ከመፍጠር አንጻር።
በመጨረሻም ለስመኝ የማነሳው በ2010 በጀት ዓመት አሰራሩን ውጤታማና ቀልጣፋ ለማድረግ ምን የተያዘ እቅድ አለ? እስኪ ይህንን ለአድማጮቻችን ብትገልጭልን።
በ2010 በጀት ዓመት እንግዲህ የድህረ ዕቃ አወጣጥ ኦዲትን አሰራርን የተሻለ ለማድረግ እንግዲህ በዋናነት በእቅድ የያዝነው አሁን እየተሰራበት ያለውን የኦዲት ማኑዋል በቀድሞ የጉምሩክ አዋጅ መሰረት ያደረገ በመሆኑ አሁን ባለው የጉምሩክ አዲስ የጉምሩክ አዋጅ መሰረት ለማጣጣም የማሻሻል የኦዲት ማኑዋሉን የማሻሻል ስራ በዋናነት እየተሰራ ነው። World Customs Organization ጋር ትብብር በማድረግ ማለት ነው። በዋናነት እሱን በእቅድ ይዘናል። ሌላው ለድህረ ዕቃ አወጣጥ ኦዲት ባለሙያዎች ስልጠና ለመስጠት እቅድ ተይዟል እና የስልጠና ሰነድም ተዘጋጅቷል። እሱንም ተሻሽሎና ዳብሮ እንዲወጣ የሚደረግበት ሁኔታ አለና የመፈጸም አቅማቸው እንዲጎለብት ስልጠና የመስጠት ስራ እንሰራለን ብለን በእቅድ ይዘናል ማለት ነው። ያው የድህረ ዕቃ አወጣጥ ኦዲት ማለት እንግዲህ አንደኛው ዓላማ ውስጥ ካሉት ሌላ አንደኛው ዓላማ ውስጥ ያው የውድድሩን ሜዳ እኩል ማድረግ ነው። ሳይሰበሰብ የቀረን በጋራ በመስራት ተቋሙም አስመጪዎችም በጋራ በመስራት ያው ለሀገራችንን ለማሳደግ የሁላችንም ኃላፊነት ስለሆነ ያው በጋራ መስራት ይኖርብናል።
አሰራሩን ተቀብለው ለዚህ ራሳቸውን ዝግጁ ያድርጉ ነው።
ያድርጉ። አዎ።
አድማጮቻችን ፕሮግራማችን ይህን ይመስል ነበር። አቶ ፋሲካ በላይ የትምህርትና ኮሚኒኬሽን ምክትል ዳይሬክተር፣ አቶ አለማየሁ ቸሩ የስጋት ትንተናና የመስክ ኦዲት መግለጫ ጊዜያዊ ቡድን አስተባባሪ፣ እንዲሁም ወይዘሪት ስመኝ ሰይፉ የድህረ ዕቃ ኦዲት ቡድን አስተባባሪ እዚህ ተገኝታችሁ ውይይቱን ስላካሄዳችሁልን በአድማጮቻችን ስም ከልብ አመሰግናለሁ። አድማጮቻችን አብሬያችሁ የቆየሁት የሽወርቅ ተጫነ ነኝ። ከቀሪ የገቢ ለልማት ፕሮግራማችን ጋር መልካም ቆይታ።
የተከበራችሁና የተወደዳችሁ አድማጮቻችን በሙዚቃ ግብዣችን ዘና እንዳላችሁና ከፕሮግራሙም ቁም ነገር እንደጨበጣችሁ ባለሙሉ ተስፋ ነን። ሰነዶችን ባለመያዝ የሚጣል ቅጣትን ስንመለከት ደግሞ በታክስ ሕግ መሰረት መያዝ የሚጠበቅበትን ማንኛውንም ሰነድ ያልያዘ ግብር ከፋይ በታክስ ሕጉ መሰረት ሰነዱ መያዝ በነበረበት የታክስ ዘመን መክፈል ያለበትን ታክስ 20% ቅጣት ይከፍላል ማለት ነው። እንዲሁም ማንኛውም ታክስ ከፋይ ከ2 ዓመት በላይ የሂሳብ ሰነድ ካልያዘ ለታክስ ከፋዩ የንግድ ፍቃድ የሰጠው አካል ከባለስልጣኑ በሚቀርብለት ማስታወቂያ መሰረት የታክስ ከፋዩን የንግድ ፍቃድ ይሰርዛል ማለት ነው። የደረጃ ሀሌታው ግብር ከፋዮች በአዋጁ እስከ ተደነገገው ጊዜ ድረስ ሰነዶችን ይዞ ሳያቆይ ከቀረ ብር 50 ሺህ ይቀጣል። የደረጃ ለ ግብር ከፋይ ከሆነ ደግሞ 20 ሺህ ብር ይቀጣል ማለት ነው። ስለዚህ ማንኛውም በንግድ ስራ ላይ የተሰማራ ግብር ከፋይ አስፈላጊውን ሰነድ የመያዝ ግዴታ አለበት ማለት ነው። ሌላው ከዚህ ጋር በተያያዘ የማነሳው ነገር ቢኖር ምንድነው ከታክስ ከፋይ መለያ ቁጥር ወይም TIN number ከምንለው ጋር በተያያዘ ነው። የታክስ ሕግ በሚደነግገው መሰረት የታክስ ከፋይ መለያ ቁጥርን ወይም TIN number ን በታክስ ደረሰኝ፣ በታክስ debit ወይም credit ማስታወሻ፣ በታክስ ማስታወቂያ ወይም በሌላ በማንኛውም ሰነድ ላይ ሳይገልጽ የቀረ ግብር ከፋይ የታክስ ከፋይ መለያ ቁጥር ባልተገለጸበት በእያንዳንዱ ሰነድ ላይ 3000 ብር የገንዘብ ቅጣት እንዲከፍል ሕጉ ያስቀምጣል ማለት ነው። ሌላው ማንኛውም ግብር ከፋይ የታክስ ከፋይ መለያ ቁጥሩን ለሌላ ሰው እንዲጠቀምበት የሰጠ እንደሆነ ወይም ለሌላ ሰው አሳልፎ ከሰጠ ወይም የሌላ ሰው የታክስ ከፋይ መለያ ቁጥር ወይም TIN number የተጠቀመ እንደሆነ 10,000 ብር የገንዘብ ቅጣት ይከፍላል ማለት ነው። በተጨማሪም ማንኛውም ግብር ከፋይ TIN number ኡን ወይም የግብር ከፋይ መለያ ቁጥሩን ለሌላ ሰው አሳልፎ ሰጥቶ ወይም በሌላ ሰው TIN ተጠቅሞ ያገኘው የገንዘብ መጠን ከ10,000 ብር የሚበልጥ ከሆነ የሚከፍለው የገንዘብ ቅጣት መጠን ካገኘው ጥቅም ጋር እኩል ይሆናል ማለት ነው። ለምሳሌ ያገኘው ጥቅም 50,000 ከሆነ የሚከፍለው የገንዘብ ቅጣትም 50,000 ይሆናል ማለት ነው። ስለዚህ ማንኛውም ግብር ከፋይ ወይም በንግድ ስራ ላይ የተሰማራ ማንኛውም ግለሰብ የግብር ከፋይ መለያ ቁጥርን ወይም TIN number ን በአግባቡ መያዝና መጠቀም ይኖርበታል ማለት ነው። አሁን ካለን ጊዜ አኳያ ወደ መጨረሻው ዝግጅታችን እናልፋለን። የመጨረሻው ዝግጅታችን የሚሆነው ትረካ ነው። ከትረካው ጋር መልካም ቆይታ።
የእንግሊዝና የህንድ የሁለትዮሽ ግንኙነት ሁለት የተለያዩ ገጽታዎች አሉት። በቅኝ ግዛት ዘመን እንግሊዝ ቅኝ ገዢ፣ ህንድ ደግሞ ተገዢ በመሆን ይህ ግንኙነት በታላቁ የሰላማዊ ትግል አራማጅ ማህተመ ጋንዲ ፊት አውራሪነት በተመራ የህዝብ ሰላማዊ ትግል ተቀይሮ ህንድ ነጻነቷን ልትቀዳጅ ችላለች። የሁለቱ ሀገራት ግንኙነት ዛሬ ሌላ መልክ ይዞ ሀገሪቱ በኢኮኖሚ፣ በዲፕሎማሲና በህዝብ ለህዝብ መስኮች መልካም የሚባል ግንኙነት አላቸው። በርካታ ትውልደ ህንዳውያንም እንደ ማንኛውም የእንግሊዝ ዜጋና ነዋሪ የታክስና ሌሎች የሀገሪቱን ህጎች አክብረው ንግድን ጨምሮ በተለያዩ የስራ መስኮች ላይ ተሰማርተው እየሰሩ ይኖራሉ። ጋንዲ ዜጎች ግዴታዎቻቸውን ከተወጡ መብቶቻቸውንም ለመጠየቅ ይችላሉ የሚል አመለካከት ስለነበራቸው ስነ ምግባርን አስመልክቶ በዛ ቅኝ ግዛት ዘመንም ቢሆን እንኳን በእንግሊዝ የሚኖሩ ህንዳውያን እንደ ማንኛውም ሰው መብቶቻቸው እንዲከበርላቸው ከፈለጉ ኃላፊነት የሚሰማቸውና ግዴታቸውን የሚወጡ መሆን አለባቸው ብለው ያስተምሩ ይመክሩም ነበር። ያም ሆኖ ይህን መሰል የስነ ምግባር አስተምህሮቶችንና ህግን ችላ በማለት የታክስ ማጭበርበርን ጨምሮ በየሀገሩ ሌሎች ወንጀሎች በየጊዜው ይፈጸማሉ። ለአብነትም በእንግሊዝ ሀገር የተፈጸመን የአንድ የፋሽን ዲዛይነር የተጭበረበረ የታክስ ተመላሽ ወንጀልንና የፍርድ ቤት ውሳኔን ማንሳት ይቻላል። የሼል ካሃምካ የዘር ሐረግ ከወደ ህንድ ይመዘዛል። ነዋሪነቱ በእንግሊዝ ለንደን ከተማ ሲሆን እድሜው ደግሞ 42 ነው። በፋሽን ዲዛይነርነትና በንግድ ስራ ላይ የተሰማራ ሲሆን ዋነኛ የንግድ ቦታውን ለንደን በማድረግ በመላው ብሪታንያ 12 ቅርንጫፎችን ከፍቷል። ሰውየው በተጨባጭ ገዝቶ ወደ ሱቅ ከሚያስገባቸው ዕቃዎች ዋጋ በላይ የብዙ ሚሊዮን ፓውንዶች ዋጋ ያላቸው አልባሳትን የሚሸጥ በማስመሰል ከሀገሪቱ የገቢ ሰብሳቢ መስሪያ ቤት ህገወጥ የቀረጥ ተመላሾችን ይጠይቅ ይቀበልም ነበር። ወንጀሉን የሚፈጽመው ሐሰተኛ ስሞችንና ደረሰኞችን በመጠቀም ሲሆን እንደ አውሮፓውያን አቆጣጠር ከግንቦት እስከ ጥቅምት 2009 12 የተጨማሪ እሴት ታክስ ተመላሽ ጥያቄዎችን ለተቋሙ አቅርቧል። ከዚህም ውስጥ 498,000 ፓውንድ ተመላሽ ሲቀበል የ500,000 ፓውንድ ጥያቄ ደግሞ ውድቅ ተደርጎበታል። በዚህ መሰል የማጭበርበር ሂደት ባገኘው ገንዘብም በቅንጡ መኖሪያ ቤት ይኖር፣ ቄንጠኛ መኪኖችንም ያሽከረክር ነበር። ባልከፈላቸው የአገልግሎት ክፍያ ሰነዶች ወይም ቢሎች እና በተደጋጋሚ የተጨማሪ እሴት ታክስ ተመላሽ ጥያቄዎች ጥርጣሬ ምክንያት በብሪታንያ ንግስት ገቢና ጉምሩክ መስሪያ ቤት አጣሪዎች ባይደረስበት ኖሮ በረቀቀ ህገወጥ የታክስ ተመላሽ ወንጀል የተመሰረተበትን የ1 ሚሊዮን ፓውንድ ክስን ጨምሮ በርካታ ሚሊዮን ፓውንዶችን በማጭበርበር ሊያገኝ ይችል ነበር። በተለያዩ የሀገሪቱ አካባቢዎች ይከፍታቸው የነበሩትን አብዛኞቹን ሱቆች የሚገለገልባቸው ለአጭር ጊዜ ብቻ ነው። ምክንያቱም በየጊዜው የሚያቀርባቸውን የታክስ ተመላሽ ጥያቄዎች ትክክለኛነት ለማጣራት የገቢ ሰብሳቢ መስሪያ ቤቱ ተቆጣጣሪዎች ብቅ በሚሉበት ወቅት ሁሉም ሱቆች ስራ ላይ እንዳሉ ለማስመሰል ነበር። እንዲሁም ጥቂት መጠን ያላቸውን ልብሶች በማስመጣት የዕቃዎቹን ማሸጊያና የልብሶቹን ስሪት የሚያሳዩ ምልክቶችን በመቀያየር ሐሰተኛ ኢንቮይሶችንና ሌሎች ህገወጥ ሰነዶችን በማሳተም ብሎም የገቢዎችና ጉምሩክ ባለሙያዎች ሲመጡበት ድራማዊ በሆነ ዘዴ ሂሳብ አዋቂ ድርጅቶችን ለቅቡልነቱ በእማኝነት እንዲያገኙ በማድረግ ህገወጥ ስራዎቹን ህጋዊ የማስመሰል አካሄዶችን ይከተል ነበር። ለዓመታት ካልተደረሰበት የታክስ ማጭበርበር ተግባሩ በኋላ እንደነሱ አቆጣጠር ህዳር 2011 በቁጥጥር ስር ሊውልና ለፍርድ ቤት ሊቀርብ የቻለው ከሃምካ በማጭበርበር ያገኘው ገንዘብም በሙሉ ለመንግስት እንዲመለስ ተደርጓል። የታክስ ወንጀል ምርመራ ስራ ክፍል ምክትል ዳይሬክተር አለን ተሊ ሰውየውን ወንጀሉን ይፈጽም የነበረው ከአልጠገባ የስግብግብነት ባህሪው በመነጨ በሀገሪቱ ግብር ከፋዮች ኪሳራ የድሎት ህይወት ለመኖር በመፈለግ ነው ሲሉ ገልጸውታል። በፍርድ ሂደቱም የማጭበርበር ወንጀሉ ከመጀመሪያው ጀምሮ ስነ ምግባር በጎደለው መንገድ ገንዘብ ለማግኘት የተፈጸመ ተግባር ነው። በከፈትካቸው ሱቆች ውስጥ ነበሩ ያልካቸው ጅንሶች ስለመኖራቸው በራሱ ጠንካራ ጥርጣሬ ያለኝ ያሉት የክሮይደን ክራውን ፍርድ ቤት ዳኛ ወንጀሉ አስገራሚ በመሆኑ ድራማዊ የወንጀል ሽፋኖች እጅግ ውስብስብ በሆነ መንገድና በሚገባ ታቅዶ በዘዴ የተፈጸመ ሆኖ አግኝቼዋለሁ በማለት በ5 ዓመት ጽኑ እስራትና ለ7 ዓመታት ከድርጅቱ የዳይሬክተርነት ኃላፊነቱ እንዲታገድ ወስኖበታል።
የተከበራችሁና የተወደዳችሁ አድማጮቻችን የዕለቱ ፕሮግራማችን የተከታተላችሁትን ይመስል ነበር። ለዛሬ ፕሮግራሙን አዘጋጅተን ወደ እናንተ ያደረስንላችሁ ጽጌ ደምሴ፣ የሺወርቅ ተጫነ፣ ሰይድ ገልገሉ እንዲሁም ፕሮግራሙን በመምራት አብሬያችሁ ቆይታ ያደረግኩት እኔ ሰለሞን ዘሪሁን ነበርኩ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።